የኢየሱስ ደም ነፍሱን ነው የከፈለልን። አያችሁ፣ ለዚህ ነው ብዙ ነገር እንኳን በድለን እግዚአብሔር ምሕረት የሚያደርግልን ለዚህ ነው። እጁ ሁልጊዜ የጠፋው ልጅ ምን ያደርጋል? እጁ ዘርግቶ ልጄ ይመጣል ብሎ ነው የሚጠብቀው። ከኔ ጨምሮ አንቆምም ነበር ምሕረት ባያደርግልን። አይደለም አይደለም፣ በምህረቱ የቆመ፣ በምህረቱ የቆመ፣ በእሱ ምህረት የቆመ። ይሄ የልጅነት ክብር ያልገባው፣ ዋጋው የተከፈለት ያልገባት ሁልጊዜ ከሳሽ ነው፣ ከሳሽ ነው። ስለዚህ ለጆሲ ኢየሱስ የከፈለውን ስለሚያውቅ እኔም ከዛ ጎን ቆሜ ነው፣ ከመስቀሉ ስር ቆሜ ነው ምንም ማድረገው ማለት ነው። ጆሲ ይቅር ምለው ማለት ነው እንዲመለስ እኔም ጌታ ስለረዳኝ ነው እጁን ያዝኩት፣ ተመለስ ያልኩት። ስለዚህ ስለ እያንዳንዱ ነገር ንስሐ የሚገባበት ጊዜ ይሆናል። አጥፍቷል፣ አዎ። በድሏል፣ አዎ። በንግግሩ በአካልም አጥፍቷል። ግን የእግዚአብሔር ምሕረት ግን ይገባዋል ጆሲ አይደለ? ክብር ለእግዚአብሔር ይሁን። ጆሲ የሚናገረውን ነገር ስሙት። እኔ ብዙ ለብቻ በጓዳ መክሬዋለሁ፣ ገስጬዋለሁ፣ ጸልዬለታለሁ። አሁንም እንኳን ከጥቂት በፊት እየመከርኩት ነበር። ጆሲ አጥፍቷል፣ በድሏል፣ ልክ ነው፣ ትክክለኛ ነገር አላደረገም። ለብዙዎች public ላይ ያወጣ ነው፣ public ላይ ስላጠፋ ነው። ፊት ለፊት አጥፍቷል። ስለዚህ ቀጥታ ምን መሆን አለበት? መወቀስ አለበት፣ ንስሐ መግባት አለበት። ለዚህ ነው እስቲ ወደ እሱ እንሄዳለን።
እግዚአብሔር ይባረክ። ጌታ መልካም አምላክ ነው። አምላካችን እግዚአብሔር የእንደገና አምላክ ነው። የወደቁትን የሚያነሳ፣ የሳቱትን የሚመልስ፣ የሚራራ፣ በዘላለም ፍቅር የወደደን፣ እንደገና እድል የሰጠን፣ ከድቅድቅ ጨለማ ወደሚደነቅ ብርሃን በልጁ በክርስቶስ ኢየሱስ የጠራን፣ ስማችንን በሕይወት መዝገብ የጻፈ፣ ከቅዱሳን ጋር በብርሃን የርስቱ ተካፋይ ያደረገን ስሙ ለዘላለም የተባረከ ይሁን። ይሄ ቤተሰብ ያለ ኢየሱስ ምንም ነው፣ ምንም። ይህን በአደባባይ ቆሜ ሳውራ ኩራት ይሰማኛል። ብዙ የተደረገለት፣ እግዚአብሔር የራራለት፣ ከረግረግ ጭቃ ያወጣው፣ ያለቀ የተቆረጠ ነገሩን የቀጠለለት ቤተሰብ ነው። ስሙ ይባረክ ኢየሱስ። በጣም ይቅርታ እንግዲህ emotional ከሆንኩ አሞኛል። በጣም እኔ ያለ ኢየሱስ መኖር አልችልም። አይረባም የተባለ ሰው፣ ማህበረሰብ አንቅሮ የጣለውን ሰው፣ ሕዝብ አንቅሮ የጣለውን ሰው ከትቢያ ያነሳ፣ ያከበረ፣ እንደገና ታሪኩን የቀየረ የናዝሬቱ ኢየሱስ ነው። ከሁሉ አስቀድሜ እቺ ቤተ ክርስቲያን ይህንን የከበረ እድል ስለሰጠችኝ ቤተ ክርስቲያኒቱን House of Holy Spirit International Church ን፣ ደግሞ አድማጭና ተመልካቹን ትውልደ ኢትዮጵያና ኤርትራውያን ሁሉንም በ Holy Spirit ቴሌቪዥን ስም ላመሰግን እወዳለሁ። Because የኔ ያልኳቸው ሰዎች ፊታቸው ሲጠቁር፣ ተስፋ ያደረግኳቸው ወዳጆች ጀርባ ሲሰጡኝ፣ እንደ አባት በእኔ ጉዳይ ተስፋ ሳይቆርጥ የኔ ነገር ግድ ብሎት ዋጋ ከፍሎ፣ ካለው ጠባብ ጊዜ ውስጥ ደግሞ መክፈል የሚገባውን መስዋዕትነት ከፍሎ እኔን communicate ለማድረግ፣ ከእኔ ጋር ደግሞ ቁጭ ብሎ እንደ መንፈሳዊ አባት ለማውራት፣ ከጥፋት እኔን ለመመለስ እጅግ በጣም ትልቅ ዋጋ የከፈለውን የዚችን ቤተክርስቲያን መስራችና ባለራዕይ እግዚአብሔርን ሰው እጅግ አድርጌ የምወደውን የማከብረውን Prophet ታምራት ደምስስን በሁላችሁ ፊት አመሰግናለሁ። Thank you ማለት እወዳለሁ። እግዚአብሔር መልካም አምላክ ነው። እኔ ወፍ ዘራሽ አይደለም፣ ታሪክ ያለኝ ሰው ነኝ። እግዚአብሔር በብዙ እድል የሰጠኝ፣ የራራልኝ፣ በዚህ ምድር ላይ እንደ ሰው መኖር የማይገባኝ ግን እግዚአብሔር እንድኖር እድሉን የሰጠኝ፣ እጅግ በጣም አስፈሪ ከሚባል፣ አስቀድሞ prophet እንደተናገረ በአደባባይ ቆሜ አላፍርም፣ መሰክራለሁ። ከካንሰር፣ ከአንጀት ቲቢ፣ ከ6000 አጋንንት ስርዓት፣ ጥልቅ ከሆነ ከመናፍስቱ ዓለም ኪዳን እግዚአብሔር ሰው ነቢይ ታምራት ደምስስ ታላቅ የሆነ መለኮታዊ ጉብኝት፣ ፈውስና ተአምራት። ስለዚህ አሻራ አለብኝ። ይሄ የክርስቶስ አሻራ ነው። ይሄ የክርስቶስ አሻራ ነው። ይሄ የክርስቶስ ማዳን። ዛሬም አምላካችን የሕያዋን ሁሉ አምላክ ነው። ለዚህ ነው ጴጥሮስ
አሜን አሜን።
ጴጥሮስ እንደዚህ አለ በዮሐንስ ወንጌል ምዕራፍ 6፣ ካንተ ወደ ማን እሄዳለሁ? አንተ እኮ አሉ የዘላለም የሕይወት ቃል አለ። ኢየሱስን አክብሩልኝ። ሃሌሉያ። የዘላለም የሕይወት ቃል ኢየሱስ አለ። ታዲያ እንዲህ ያደረገልኝን ጌታ በልኩ አላከበርኩትም። እንደ ሰው ደከምኩ፣ እንደ ሰው በጥፋት ጎዳና ተመላለስኩ፣ እንደ ሰው ተፈተንኩ፣ እንደ ሰው እግዚአብሔር በማይከብርበት የህይወት መስመር ውስጥ ገባሁ። በአንዳንድ ግለሰቦች ምክንያት አላስፈላጊ ጠጠሮችን በመወራወር ግለሰቦችን የተናገርኩ መስሎኝ ያከበረኝን የሰማይን አምላክ እግዚአብሔርንና የሚወደኝን ሰፊውን ሕዝብ፣ ክቡር ሕዝብ፣ ትውልደ ኢትዮጵያና ኤርትራውያን ሁሉንም በደልኩ፣ ሁሉንም አሳዘንኩ። ዛሬ በዚህ የመገኘት ትልቁ ሚስጥር አንደኛ ሰማይና ምድርን የሰራውን አልፋ ኦሜጋ የሆነውን የዘላለም አባት የሆነውን እግዚአብሔርን እንደበደልኩ በአደባባይ ቆሜ ከእኔ ንስሐ ብዙዎች ከጥፋት ጎዳና እንዲመለሱ ለእነሱ መልእክት ጭምር ለማስተላለፍ ሲሆን፣ ሁለተኛ የበደልኩትን ሕዝብ ሁሉ እግዚአብሔር እኔን በማረበት ምሕረት እነሱ ደግሞ እኔን እንዲምሩና ይቅር እንዲሉኝ፣ ደግሜ በእንደዚህ አይነት እግዚአብሔር በማይከብርበት የርኩሰት ልምምድ ውስጥ እንደማልገኝ፣ እንዲህ አይነት ጠጠር መወራወር ህይወት ውስጥ እንደማልገባ በመንፈሳዊ አባቴ በ Prophet ታምራት ደምስስ ፊት ቃል ደግሞ መግባት ፈልጌ ነው በዚህ ያለሁት። እግዚአብሔር ክብሩን ይውሰድ። እግዚአብሔር መልካም ነው። በመከራ ቀን ደግሞ መሸሸጊያ ነው። በእርሱ የሚታመኑትን ያውቃቸዋል። ስሙ ይባረክ። መታመኛችን እሱ ነው። እኔ ያለ እሱ መኖር አልችልም። የዚህ ቤት ራስ ክርስቶስ ኢየሱስ ነው። ታሪክ አለን። አስቀድሞ prophet እንደተናገረው ቦሌ አማኑኤል ቤተክርስቲያን ከዛ ሁሉ ስራት ከተፈታው በኋላ በብዙ መከራና ስቃይ ውስጥ በማልፍበት፣ በማጣት፣ በረሃብ፣ በችግር በማልፍበት የህይወት ምዕራፍ ውስጥ እቤት ድረስ ቲማቲምና ሽንኩርት እየተሸከመ እየመጣ ይጎበኘን ነበር፣ ይጸልይልን ነበር፣ ያበረታን ነበር። ጥሪ እንዳለኝም የነገረኝ እሱ ነው፣ Prophet ታምራት ደምስስ ነው። እና አንድ ቀን የሰማይ ድምፅ መጣ። 14 ዓመት የወታደር ካምፕ ቤት ውስጥ ነበር የምንኖረው። አምላኩ እግዚአብሔር ተናግሮ የሚያደርግ አምላክ ስለሆነ፣ የነቢይ ታምራት ደምስስ አምላክ ሕያው ስለሆነ፣ ብዙ ተአምራት በሱ ሲሰራ ስላየው እግዚአብሔር አምላክ አንድ ድምፅ አመጣ። በዚህ ቤት ላይ ቀጥታ ዝናብ ሲዘንብ አያለው። ምንድን ነው ስል የሰማይ አምላክ እግዚአብሔር እንደዚህ ይለኛል፣ የዚህም ቤት መከራ በቃ። አምላኬ እግዚአብሔር እንደዚህ በላቸው ይለኛል፣ ከዚህ ቤት ትወጣላችሁ፣ እግዚአብሔር ቤት ይገዛላችኋል፣ ቤት ይሰራላችኋል፣ እግዚአብሔር ማህፀንሽን ይከፍታል፣ ደግሞ ሴት ልጅን ትወልጃለሽ የሚል ድምፅ መጣ። እግዚአብሔር ክብሩን ይውሰድ። በዚህ ዓመት እንዳለ በዛው ዓመት እግዚአብሔር ጣልቃ ገብቶ ከምድረ በዳ ከትቢያ አንስቶን እያገለገልኩ ነበር። በአንድ ሰው በካንሰር ምክንያት የሚሰቃይ እግዚአብሔር በእኔ በኩል አልፎ የዛን ሰው ስራት ፈታ፣ ከካንሰር ነፃ ወጣው። በዘመኔ አይቼ የማላውቀው በረከት አካውንቴ ውስጥ ገባ። ያ ብር ቤት ገዛ። ቤት ገዝተን አዲሱ ቤት ገብተን በአዲሱ ቤት እግዚአብሔር እንደተናገረ እቺ ብላቴና የዛሬ 3 ዓመት ተወለደች።
ሳለ ይህንን ያከበረኝን እግዚአብሔርን ማክበር ሲገባኝ እግዚአብሔርን በእግዚአብሔርነቱ ልክ አላከበርኩትም። በአንዳንድ ግለሰቦች መታለል ምክንያት እግዚአብሔር በማይከብርበት የህይወት መስመር ውስጥ ገባው። እግዚአብሔርን እያገለገልኩ በብዙ ድካም ውስጥ ማለፍ ጀመርኩ። ያ ነገር ለነፍሴ ረፍትን አይሰጣትም ነበር። እጅግ በጣም guilt ይሰማኝ ነበር። በጓደኞቼ manipulate ተደርጌያለሁ። በጣም ብዙ ጥቃትና ብዙ መገፋት ውስጥ finally የምወደውን ጌታ ለማገልገል ወደኋላ እያፈገፈግኩኝ በተለያየ መድረክ ኢትዮጵያ ውስጥ በአራቱ ማዕዘን በየገጠሩ ሄጄ አገልግዬ፣ ከኢትዮጵያም ውጭ ውጭ ሀገር ሄጄ አገልግዬ የማከብረውን ያንን ጌታ completely ተውኩት በሚባል ደረጃ የትኛውም ጉባኤ የትኛውም መድረክ ላይ ስጋበዝ መሄድን ምርጫዬ ባለማድረግ no ማለትን ፈቀድኩ። Because ከማልፍበት የህይወት ምዕራፍ እንዴት ቆሜ ነው ክርስቶስ በገዛ ደሙ የዋጃት ቤተክርስቲያን ላይ የምሰብከው? በምን አቅሜ፣ በምን ጉልበት? ምክንያቱም ይህን ጌታ ስለምወደው በደል ሰርቼ በእግዚአብሔር ፊት አልቆምም የሚል እምነት ስለነበረኝ ከአገልግሎት completely 3 ዓመት መድረክ ላይ ሳልቆም ወጣው ማለት ነው። ያም አልበቃኝም። በአንዳንድ ነገር አንዳንድ ግለሰቦች በሚደርስብኝ ጫና ምክንያት ማህበራዊ ሚዲያ ላይ እጅግ በጣም እርኩሰት በተሞላበት፣ እኔንም የማገለግለውንም ደግሞ የሚሰማኝንም ሕዝብ በማይመጥን የንግግር ቃላት ከሰዎች ጋር ጠጠር መወራወር ጀመርኩኝ። ጥቂት ግለሰቦችን ያበሳጨው እየመሰለኝ አደባባይ ላይ ወጥቼ የኔ personality ያልሆነ፣ እኔ ያላደረግኩትን፣ አድርጌው ረጅም ዘመን የተውኩትን ነገር ሁሉ በአደባባይ ቆሜ መናገር ጀመርኩ ማለት ነው። So በጣም እንግዲህ ምናልባት የምታስታውስ ከሆነ አንዱ ከጠየቀኝ ልነግርህ እችላለሁ prophet። ቢያን ብቻ ሳይሆን ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን move እስከማድረግ ድረስ በቃኝ፣ ከዚህ በኋላ በዚህኛው ቤት አልዘልቅም በሚል በራሴ ውሳኔ ወስኜ ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ጥላ ውስጥ ለመግባት ብዙ ርቀትን ሄጄ ነበረ። በዚህ መካከል ነው እንግዲህ መንፈሳዊ አባቴ ጣልቃ ገብቶ መመከር የሚገባኝን መክሮ፣ እጅ ጭኖ ጸልዮ፣ የደረሰብኝን ነገር ደግሞ ጆሮ ሰጥቶ፣ የኔ ችግር የእሱ ችግር እንደሆነ ተገንዝቦ፣ ጊዜ ሰጥቶ፣ time ሰጥቶ ሰምቶኝ ያንን ለመፍታት ረጅም ርቀት ሄዶ ዛሬ እዚህ መድረክ ላይ የተገኘሁት። የመሄዴ ሊሄድ የወሰንኩበት ትልቁ ምክንያት የኔ ባልኳቸው ወዳጆቼ በአንዳንድ ግለሰቦች ምክንያት በመገፋቴ እንደሆነ አስረግጬ መናገር እፈልጋለሁ። አንዳንድ ጊዜ መገፋት የማትፈልጉበት ስፍራ እንድትውሉ ወይንም እንድትገኙ ምክንያት ሊሆን ይችላል። ሁል ጊዜ ምን እላለሁ? እርሾ የትላንትና ነው። እርሾ አሮጌ ነው። እርሾ ያ አሮጌ የትላንትናው እርሾ የዛሬውን አዲሱን ሊጥ የትላንት የትላንትና የማስባል ትልቅ አቅም አለው። አሮጌው እርሾ ነው አዲሱን ሊጥ የሚያቦካው። ስለዚህ ያ የትላንትናን ህይወት፣ የትላንትናን ማንነት እንድናፍቅ ያደረገኝ አሮጌው ማንነት ነው። ስለዚህ እግዚአብሔር በማይከብርበት የህይወት መስመር እንድመላለስ፣ ወደዛ ህይወት እንድገባ ደግሞ በሮችና እድሎች እንዲከፈቱ ምክንያት ሆነ ማለት ነው። ምንድን ነው የሆነው? እኔ በማጉረምረም ህይወት ውስጥ እያለው፣ ተስፋ በመቁረጥ ህይወት ውስጥ እያለው ኦርቶዶክስ ተዋሕዶ ቤተክርስቲያን፣ በዚህ አጋጣሚ ለዚች ክብርት አንጋፋ ቀዳማዊ ቤተክርስቲያን ያለኝንም ክብር እና ፍቅር መግለጽ እፈልጋለሁ። በሮቻቸውን ከፍተው ማህበራዊ ሚዲያ ላይ በጣም ተጽዕኖ ፈጣሪ የሚባሉ ልጆች ተቀብለውኝ አንድ ነገር ብለውኛል። እነ ያያ ዘልደታ ማለት ነው። ቪዲዮም ሰርተውበታል ማህበራዊ ሚዲያ ላይ እና ወደኛ ግባ፣ ያኛው ነውር ነው እንደዚህ የሚል ነገር ከነሱ አልመጣም። እጅግ በጣም ጤናማ የሆነ mindset ያላቸው፣ እግዚአብሔርን የሚፈሩ ደግሞ ወዳጆቻችንም ናቸው። ያም ከቦሌ አማኑኤል እንግዲህ ተሐድሶ ቤተክርስቲያን፣ ከዛ ከኦርቶዶክስ ተዋሕዶ ቤተክርስቲያን የመጣች ቤተክርስቲያን እንደመሆኗ መጠን እኛ ለሰው ዘር ሁሉ እኩል የሆነ ሚዛናዊ ፍቅር ነው ያለን። ደግሞ ወንጌልንም ጠጠር ተወራውሮ ወንጌል መስበክ አይቻልም። እነዛን ሰዎች even የገባንን እውነት ለማውራት እንኳን እድሉን የሚፈጥርልን ከሰዎች ጋር ጤናማ የሆነ ማህበራዊ መስተጋብር ሲኖረን ነው ብዬ አምናለሁ። ስለዚህ ይሄ በእንደዚህ አይነት ሁኔታ እያለ መንፈሳዊ አባቴ በፍጹም በፍጥነት ወደ እኔ መምጣት አለብህ፣ እንዴት እግዚአብሔር ትላንትና ከምን እንዳወጣ ያደረገልህ ምሕረትና ቸርነት እያወቅ እንዴት ወደ እንደዚህ አይነት እግዚአብሔር ወደማይከብርበት የህይወት መስመር ልትገባ ወሰንክ ብሎ ገስጾ በፊታችሁ ለንስሐ እንድቆም እድሉን ፈጥሮልኛልና እግዚአብሔር ይባርክ። እግዚአብሔር ሰው thank you ማለት እወዳለሁ።